ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله.
رياض الصالحين، تصنيف الإمام المحدث الفقيه محيي الدين يحيى بن شرف النووي رحمه الله تعالى.
የደጋጎች ጨፌ፣ አዘጋጅ ኢማም ነወዊ፣ አላህ ይዘንላቸው።
وعن أبي هريرة رضي الله عنه قال:
10ኛ ሐዲስ። وعن ከአቢ ሁረይረተ፣ ከአባ ሁረይራ ተይዞ፣ رضي الله عنه፣ አላህ መልካም ስራቸውን ይውደድላቸውና፣ قال እንዲህ አሉ።
قال رسول الله صلى الله عليه وسلم:
قال رسول الله፣ የአላህ መልእክተኛ እኮ፣ صلى الله عليه وسلم፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ።
صلاة الرجل في جماعة تزيد على صلاته في سوقه وبيته بضعا وعشرين درجة.
صلاة الرجل የአንድ ግለሰብ ስግደቱ እኮ፣ في جماعة በጀማዓ የሚሰግዳት፣ በማህበር ሆኖ የሚሰግዳት እኮ፣ تزيد ትበልጣለች፣ على صلاته ከስግደቱ፣ في بيته እቤት ውስጥ ከሚሰግዳት ትበልጣለች እኮ መስጂድ ሄዶ በጀማዓ የሚሰግዳት። وصلاته እንዲሁም ደግሞ ትበልጣለች፣ في سوقه ሱቅ ውስጥ ገበያ ቦታ ሆኖ ከሚሰግዳት ሰላትም እኮ ትበልጣለች። بضعا የሚለው የአረብኛ ቃል ትርጉሙ ምን ማለት ነው? ከ3 እስከ 9 ያለውን ቁጥር ይይዛል። وعشرين 20፣ 20 ምናምን ወይንም ከ23 እስከ 29 ያለ፣ درجة ደረጃ፣ በዚህ ደረጃ ያህል እኮ ይበልጣል። የት የሚሰገደው? መስጂድ ውስጥ የሚሰገደው ማለት ነው። የት ከሚሰገደው? ቤት ውስጥ ከሚሰግደውና ሱቅ ውስጥ ከሚሰግደው ሰላት እኮ መስጂድ ሄዶ በጀማዓ የሚሰግደው በ20 ምናምን ወይንም ከ23 እስከ 29 ባለ ደረጃ ይበልጣል።
وذلك أن أحدهم إذا توضأ فأحسن الوضوء ثم أتى المسجد لا يريد إلا الصلاة، لا ينهزه إلا الصلاة.
ነገር ግን وذلك ይህም እኮ የሚሆነው፣ ይህንን ደረጃ እኮ ማግኘት የሚቻለው፣ أن أحدهم ከእናንተ ውስጥ አንዳችሁ እኮ፣ إذا توضأ ውዱኡን ባስተካከለ ጊዜ፣ አዳርሶ በፈጸመ ጊዜ፣ የውዱእ አካላት ተብለው የተቀመጡ ቦታዎች አሉ። እነሱም በስነ ስርዓት አዳርሶ ውዱ ካደረገ أحسن الوضوء ይባላል። ስለዚህ إذا توضأ ውዱ ባደረገ ጊዜ፣ فأحسن الوضوء ውዱንም ባሳመረ ጊዜ፣ ثم ከዛ በኋላ፣ أتى المسجد ወደ መስጂድ በመጣ ጊዜ፣ لا ينهزه አይገፋፋውም አያነሳሳውም እኮ ደግሞ፣ إلا الصلاة ስግደት እንጂ እኮ ሌላ ነገር አላነሳሳውም። ወደ መስጂድ ሲመጣ ወደ መስጂድ የመጣበት ዋና ምክንያት ሰላት እንጂ ሌላ አይደለም። لا يريد ደግሞ አይፈልግም እኮ፣ إلا الصلاة ስግደትን እንጂ እኮ ሌላ ነገር ምንንም ፈልጎ እኮ አይደለም ከቤቱ የወጣው። ከአርስቱ ጋር ተያያዥነት ያለው ይሄ ነው እንግዲህ ማለት ነው። لا ينهزه إلا الصلاة የምትለዋ አልገፋፋውም አላነሳሳውም እኮ ሰላት እንጂ። لا يريد አልፈለገም አልሻም ደግሞ፣ إلا الصلاة ስግደትን እንጂ። ድንገት እዛ ሰው አገኛለሁ ብሎ ወይንም መሄጃ የለኝም ብሎ ሳይሆን ስግደትን አስቦ አይነሳም እኮ ከቤቱ። ከዛስ?
لم يخط خطوة إلا رفع له بها درجة وحط عنه بها خطيئة حتى يدخل المسجد.
لم يخط አይራመድም እኮ፣ خطوة አንዲትን እርምጃ፣ إلا ቢሆን እንጂ፣ رفع له በዚች ሰበብ ከፍ ቢደረግለት እንጂ። رفع ማለት ከፍ ቢደረግለት፣ له ለዚህ ለሰጋጁ ግለሰብ፣ بها ማለት በዚች በአንዷ እርምጃ፣ درجة አንድ ደረጃ ከፍ ቢደረግለት እንጂ፣ وحط ቢታበስለት ቢራገፍለት እንጂ፣ عنه ከሱ ላይ፣ بها በመራመዱ ሰበብ ወደ መስጂድ፣ خطيئة ወንጀሉ ቢታበስለት እንጂ፣ حتى يدخل المسجد መስጂድ ውስጥ እስኪገባ ድረስ።
فإذا دخل المسجد كان في الصلاة ما كانت الصلاة هي التي تحبسه.
فإذا دخل በገባ ጊዜ፣ المسجد መስጂድ ውስጥ በገባ ጊዜ፣ كان في الصلاة ስግደት ውስጥ እንዳለ እኮ ነው የሚቆጠርለት። ما كانت الصلاة ስግደት እስከሆነች ድረስ፣ هي تحبسه እሱን የምታቆየው የሚቆይበት ጉዳይ ስግደትን አስቦ እስከሆነ ድረስ ስግደት ውስጥ እንዳለ እኮ ነው የሚቆጠረው። እየሰገደ ባይሆን እንኳን ማለት ነው። ለምሳሌ ዙሁር ሰላትን ሊሰግድ 5 ሰዓት ላይ ገባ፣ መስጂድ ሄዷል። ስግደት ውስጥ እንዳለ ይቆጠርለታል ዙሁር ሰላት እስኪደርስ ድረስ። ከዚህም አልፎ ዙሁርን ሰግዶ እስከ አሱር ድረስ ቁጭ ብሎ ደግሞ አሱርን ሰላት ከጠበቃት ስግደት ውስጥ እንዳለ ይቆጠርለታል። እሺ፣ ይሄ የመጀመሪያ ሽልማቱ ነው አይደለ?
والملائكة يصلون على أحدكم ما دام في مجلسه الذي صلى فيه.
ወልመላኢከቱ መላእክቶች ደግሞ አላህን የማያምጹት ጸሎታቸው ተቀባይነት ያለው የአላህ ውድ ባሪያዎች ደግሞ ዩሰሉነ ዱዓ እኮ ያደርጋሉ አላ በአሐዲኩም ከእናንተ ውስጥ በአንዳችሁ ላይ ማዳመ ፊል መጅሊስ የሰገደበት ቦታ እስካለ ድረስ፣ ማዳመ እስከሆነ ድረስ፣ ፊል መጅሊስ በመቀመጫው ላይ፣ አለዚ ያቺ ቦታ፣ ሰላ ፊህ የሰገደባት የሆነች ቦታ ቁጭ እስካለ ድረስ መላኢካዎች እኮ ለሱ ዱዓ ያደርጉለታል።
يقولون: اللهم ارحمه، اللهم اغفر له، اللهم تب عليه، ما لم يؤذ فيه، ما لم يحدث فيه. متفق عليه. وقوله ينهزه هو بفتح الياء والهاء وبالزاي، أي يخرجه وينهضه.
የቁሉን እንዲህ የሚሉ ሲሆኑ መላኢካዎቹ ማለት ነው። አላሁመ አላህ ሆይ እርሐምሁ እዘንለት፣ አላሁመ አላህ ሆይ እግፊር ለሁ ወንጀሉ ማርለት፣ አላሁመ አላህ ሆይ ቱብ ዓለይሂ በሱ ላይ በንስሐ ተመለስለት፣ ተውበቱን ተቀበለው፣ ተውበት ለግሰው እያሉ ዱዓ ያደርጋሉ። ምን እስካልሆነ ድረስ? ما لم يؤذ فيه እዛች የተቀመጠባት ቦታ ሆኖ ሌሎችን እስካላስቸገረ ድረስ፣ ما لم يحدث فيه ውዱ እስካልፈታ ድረስ ይሄንን ደረጃ ያገኛል። متفق عليه ቡኻሪና ሙስሊም ተስማምተው ዘግበውታል። وهذا ይህ እኮ እዚህ ጋር የመጣው لفظ مسلم ኢማሙ ሙስሊም የዘገቡበት የአረፍተ ነገር ሀረግ ነው ማለት ነው። ከዚህ ሐዲት ትልቅ ቁም ነገር ወሰድን። ንያ ላይ ነው የሚያተኩረው። ንያው መስጂድ ሄዶ ሰላት መስገድን እስካሰበ ድረስ፣ ከዛ ሌሎች መስፈርቶችን እስካሟላ ድረስ መላኢካዎች ለሱ ዱዓ የሚያደርጉለት ሰው ይሆናል ማለት ነው። በእያንዳንዱ እርምጃው ደረጃው ከፍ የሚደረግ፣ በእያንዳንዱ እርምጃው ወንጀሉ የሚታበስለት ግለሰብ ይሆናል ማለት ነው። ወቀውሉሁ አሉ። ይሄ የኢማም ነወዊ አላህ ይዘንላቸውና ማብራሪያ ነው። ወቀውሉሁ ንግግሩ እኮ ሰለላሁ ዐለይሂ ወሰለም ነቢዩ የተናገሩት ንግግር እኮ የትኛዋ የንሀዙሁ የምትለዋ እኮ ሁወ እሷ እኮ ስትነበብ ቢፈትሒል ያኢ ያ የምትለዋ ፊደል ፈትሓ ተደርጋ የንሀዙሁ አደል የሚለው ያዋ ፈትሓ ተደርጋ፣ ወልሃኢ ሀ ራሱ ደግሞ ምን ተደርጋ ፈትሓ ተደርጋ፣ ወዛይ ማለት ደግሞ ምን ማለት ነው? ራ ብላችሁ እንዳታነቡት የንሃሩሁ እንዳትሉ የንሃዙሁ ነው የሚባለው። አይ ማለትም ትርጉሙ እኮ አሉ የንሃዙሁ የሚለው ዩኽሪጁሁ ከቤቱ ያስወጣው እኮ ሰላት እስከሆነ ድረስ፣ ወዩንሒዱሁ ያነሳሳው ደግሞ እኮ ሰላት እስከሆነ ድረስ ይህንን ምንዳ ያገኛል አሉ ኢማም ነወዊ አላህ ይዘንላቸውና። 11ኛ ሐዲት።
وعن أبي العباس عبد الله بن عباس بن عبد المطلب رضي الله عنه.
ወአን ከአቢል ዓባስ የአባስ አባት በመባል የሚታወቁት ይሄ አንደኛው ኩንያቸው ነው። አቢል ዓባስ የአባስ ልጅ በመባል ይታወቃሉ። ስማቸው ማን ነው? አብደላህ። የማ ልጅ ናቸው? ኢብኒ ዓባሲን የአባስ ልጅ ናቸው። ኢብን አባስ ደግሞ የማን ልጅ ነው? አብድልሙጠሊብ የአብድልሙጠሊብ ልጅ ነው። የነቢዩ አያት ማለት ነው። አባስ የነቢዩ ምናቸው ነው? አጎታቸው ነው። አብደላህ ምንድን ናቸው? የነቢዩ የአጎት ልጅ ናቸው። በጣም የሚታወቁት ኢብን አባስ ተብለው ነው። የአባስ ልጅ ተብለው ነው። ይኸው ኢብን አባስም ኩንያቸው ነው። አቢል አባስም የአባስ አባትም የሚታወቁበት ሌላው ኩንያቸው ነው። ስማቸው ግን ማን ይባላል? አብደላህ ይባላል። በዚሁ አንድ ነገር ስንጨምር የነቢዩ ሰለላሁ ዐለይሂ ወሰለም አጎቶች አራት ናቸው። ሁለቱ እስልምናን ተቀብለዋል። ሁለቱ በክህደት ላይ ነው የሞቱት። እስልምናን የተቀበሉት ሐምዛና አባስ ሲሆኑ በክህደት ላይ የሞቱት ደግሞ አቡ ለሃብና አቡ ጣሊብ ይባላሉ። ስለዚህ ከአብዱላህ ብን አባስ ተይዞ ረዲየላሁ አንሁማ አላህ መልካም ስራቸውን ይውደድላቸውና የማንና የማንን የልጅና የአባትን የአብደላና የአባስን ማለት ነው። ሁለቱም እስልምና ላይ ስለሞቱ ማለት ነው።
عن رسول الله صلى الله عليه وسلم فيما يروي عن ربه تبارك وتعالى قال:
عن رسول الله صلى الله عليه وسلم ከአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ይዘው አብዱላህ ብን አባስ አስተላለፉልን። فيما يرويه ነቢዩ ደግሞ ያስተላለፉት የሆነ ሐዲት ከማን? عن ربه ከጌታቸው ይዘው፣ تبارك በስሙ የሚገኝ በረካ በዛ፣ وتعالى የላቀው ጌታ። እንዲህ አይነት ሐዲቶች ምን ይባላሉ? ሐዲተል ቁድስ ይባላሉ። ቀጥታ ከአላህ የሆነና መልእክታቸው ነቢዩ ሰለላሁ ዐለይሂ ወሰለም በተናገሩት መልክ ደግሞ ይተላለፋል። ሐዲሱ ነበዊ ደግሞ ሲሆን ከነቢዩ ሰለላሁ ዐለይሂ ወሰለም ቀጥታ ይተላለፋል። ምሳሌ ከአብዱላህ ብን ዑመር ተይዞ ቃለ ረሱሉላህ የአላህ መልእክተኛ እኮ እንዲህ አሉ፣ ቡኒየል ኢስላሙ ዐላ ኸምሲን እስልምና በአምስት መሰረቶች ተገነባ። ይሄ እንግዲህ ቀጥታ ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ቀጥታ የተናገሩት ነው፣ ሰሃባዎች ያስተላልፉልን። ሐዲሰል ቁድሲ ግን ሲሆን አላህ እንዲህ አለ ብለው ነቢዩ የሚያስተላልፏቸው ሐዲቶች ምን ይባላሉ? ሐዲሰል ቁድሲ ይባላሉ። ቃል ነቢዩ እኮ አሉ፣
إن الله كتب الحسنات والسيئات ثم بين ذلك.
ኢነላሃ አላህ እኮ ከተበ ጽፏል፣ አልሐሰናቲ መልካም ነገሮችን፣ ወሰይአቲ መጥፎ ነገሮችንም ጽፏል እኮ። ለመልካም ነገርም ለመጥፎ ነገርም የተቀመጠላቸው ምንዳ እኮ አላህ ጽፎ አስቀምጦታል። ثم ከዛ በየነ ዛሊከ አላህ ደግሞ አብራርቶታል። ከዛ በኋላ ይሄው የንያ ጉዳይ ሊመጣ ነው። ንያ አርስ ውስጥ ስለሆነ ያለ ነው።
فمن هم بحسنة فلم يعملها كتبها الله تبارك وتعالى عنده حسنة كاملة.
ፈመን ሀመ ያሰበ ሰው የነየተ ሰው ቢሐሰነቲን መልካም ስራን ለመስራት ነገር ግን ፈለም ያዕመልሃ አልሰራትም አስቦ ነበረ መልካም ለመስራት ግን መስራት አልቻለም፣ አልሰራትም። ከተበሃ አላህ አላህ እኮ ይጽፋታል። ተባረከ በስሙ የሚገኝ በረካ የበዛው ጌታ፣ ወተዓላ የላቀው ጌታ፣ ዒንደሁ እርሱ ዘንድ ሐሰነተን ካሚለተን ሙሉ ምንዳ አድርጎ እኮ ይጽፍለታል። ባይሰራው እንኳን ንያው ቁርጠኛ ንያ ስለነበረው ማለት ነው።
وإن هم بها فعملها كتبها الله 10 حسنات إلى 700 ضعف إلى أضعاف كثيرة.
ወኢን ሀመ ካሰበ ቢሃ ይህ ያላህ ባሪያ ፈዓሚለሃ ከሰራት አስቦ ደግሞ አልተወም ገጠመውና አላህ ተገበራት ያችን ነገር ከተበሃ አላህ አላህ ይጽፍለታል 10 ሐሰናቲን 10 ምንዳ ይጽፍለታል። እስከ ስንት ድረስ? 10 ላይ ብቻ ነው የሚቆመው? አይደለም። 10 የምንዳው መጀመሪያ ነው። ኢላ እስከ 700 700 ضعፊን እጥፍ ድርብ ድረስ፣ ኢላ እስከ አድዓፊን ከሲረቲን ብዙ የሆነ የጨመረ የተነባበረ ንብብር እኮ አላህ ይከፍላል። እንግዲህ ንያው በጣም በጠራ ቁጥር ከ10 ተነስቶ 700ም ላይ አይቆምም። ከ700 እጥፍ እጥፍ ከዛም አልፎ ደግሞ ቁጥሩ በጣም የበዛ እጥፍ እጥፍ የሆነ ምንዳን አላህ ይመነዳል። ስለዚህ ስራችንን ማብዛት ላይ ሳይሆን ትኩረቱ ማጥራት ላይ ሊሆን ይገባል። አላህ ስራቸውን አጥርተው ለሱ ከሚሰሩት ያደርገን።
وإن هم بسيئة فلم يعملها كتبها الله عنده حسنة كاملة.
ወኢን ሀመ አንድ ባሪያ ደግሞ ካሰበ ቢሰይአቲን መጥፎ ሊሰራ ፈለም ያዕመልሃ ነገር ግን አልሰራትም ያቺን መጥፎ ነገር አላህን ፈርቶ ማለት ነው። ለምሳሌ ሴት ልጅ ሊቀጥር ይችላል። ብልግና ሊነጋገሩ ወይንም ብልግና ሊፈጽሙ ትራንስፖርት ሳይመቸው ወይንም ደግሞ በስልክ ሊያወራ ታስቦ ኢንተርኔት ሳይኖር ቀርቶ ያ ነገር ባይሳካለት አላህን ፈርቶ ትቶታል አይባልም። እሱ ቁርጠኛ ንያ ነበረው። አላህን ፈርቶ አይደለም የተወው። ሐዲሱም ያስይዘው ይኸው ምንድን ነው? ወኢን ሀመ ቢያስብ ቢሰይአቲን ወንጀል ሊሰራ ፈለም ያዕመልሃ ነገር ግን አልሰራትም። ማንን? አላህን ፈርቶ አላህ ከልክሎታል ብሎ ከተበሃ አላህ አላህ ይጽፍለታል ዒንደሁ እርሱ ዘንድ ሐሰነተን ምንዳን كاملة አንድ ሙሉ ሐሰና አንድ ሙሉ ምንዳ ይጽፍለታል። ለምን? እኔም ፈርቶ እኮ ነው ይሄን ወንጀል የተወው ብሎ።
وإن هم بها فعملها كتبها الله سيئة واحدة. متفق عليه.
وإن هم ነገር ግን ካሰበ፣ بها በወንጀል ካሰበ፣ فعملها ያችን ወንጀል ከሰራት፣ كتبها الله አላህ እኮ ይጽፋታል፣ سيئة ወንጀል ብሎ፣ واحدة አንድ ሙሉ ወንጀል ብሎ ይጽፈዋል። متفق عليه ቡኻሪና ሙስሊም ተስማምተው ዘግበውታል። ከዚህ ሐዲስ የምንወስደው ትልቅ ቁም ነገር አለ። እሱም ምንድን ነው? የንያ ጥራት ደሞዝን እጥፍ ድርብ እንደሚያደርገው፣ አንድ ሰው ደግሞ ንጹሕ ንያ በመያዙ ብቻ ያንን ተግባር ባይሰራው እንኳን አላህ ምንዳ ብሎ እንደሚጽፍለት ከዚህ ምን እንይዛለን? የጌታችንን ቸርነት እንይዛለን። ከዚህም አልፎ ወንጀልን አስበን ካልሰራ ነው እሱን ፈርተን ተጸጽተን ከተመለስ ጭራሽ እንዲያውም ባሪያዬ እኔን ፈርቶ ወንጀል ተወ ብሎ አንድ ምንዳ ይሰጠናል። ወንጀል ለተውንበት። ከሰራን ደግሞ አንዲት ወንጀል ብቻ ነው የምትጻፍብን። አንድ ወንጀል የሰራ ሰው አንድ የወንጀል መዝገቡ ላይ record ይያዝበታል ማለት ነው። የጥፋት መዝገቡ ላይ አንድ ጥፋት አጥፍቷል ተብሎ ይያዝበታል። መልካም ሰሪዎችስ በትንሹ ከ10 ይከፈላቸዋል። መልካም የነየት ሰው አንድ ይከፈለዋል። መልካም ሰሪ ደግሞ ስራውን ሲሰራ በእውቀት ከሰራው፣ ንያው ደግሞ በጣም ለአላህ የጠራች የነቢዩን ሰለላሁ ዐለይሂ ወሰለም ሱና ገጥሞ አሳምሮ ከሰራት እስከ 700 ያድግለታል፣ እጥፍ ድርብ ይሆናል። ከዛ ደግሞ በጣም ብዙ የሆነ እጥፍ ድርብ ይሆንለታል። አላሁ ስብሓነሁ ወተዓላ እሱ ለሚወደው ይምራን፣ በነቢዩ ሱና ከሚብቃቁት ሰዎች ያደርገን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት።